ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ይህን ቪዲዮ like፣ share፣ subscribe አድርጉ። በጣም በሚያሳዝን ነው የመጣሁት ዛሬ። ነፍስ ይማር እህታችን፣ ያሳዝናል። ከአንድ አመት በኋላ አስክሬኗ በሀይቅ ውስጥ ተገኝቷል። በጣም ግራ የሚገባና ለማመን የሚከብድ ነው። አንድ አመት ሙሉ አስክሬን እንዴት ሀይቅ ውስጥ ተቀመጠ? በጣም ያሳዝናል። እስኪ መረጃውን አብረን እንስማ።
በተሰማ ጊዜ ለቤተሰቦቿ እረፍትም ይህ ዜና በተሰማ ጊዜ ለቤተሰቦቿ እረፍትም ሀዘንም ፈጥሯል። እረፍት የተሰማቸው ትሙት ትዳን ሳያውቁ አንድ ዓመት ሙሉ ሲፈልጓት የነበሩት ወላጆቿ አስከሬኗ መገኘቷን ተከትሎ ቁርጣቸውን አውቀው መሞቷን ማረጋገጣቸው ሲሆን፣ የልጅን አስከሬን ያክል ነገር አግኝተው ግን ሰላም መቀመጥ አልቻሉምና ሀዘናቸው ብርቱ ሆኖባቸዋል። በአሜሪካ የሚኖሩ ኢትዮጵያውያንም ቢሆኑ ነገሩ እንደ ቀላል ነገር ሊያልፉት አልቻሉም። የሀገራቸው ልጅ የሆነችው ወጣት እንዲህ በሚያሳዝን ሁኔታ ሕይወቷ አልፎ ሲገኝ ከሀዘናቸው ባሻገር ስጋትም ጭምር አድሮባቸዋል። የኔስ የልጄስ ዕጣ ፋንታ ምን ይሆን? እቺ ልጅ የገጠማት የከፋ ነገር በእኔ ቤተሰብ ላይ ላለመድረሱ ምን ማረጋገጫ አለኝ? በሚል ከፍተኛ ፍርሃት ውስጥ ወድቀዋል። በሌላ በኩል የወጣቷ ኢትዮጵያዊት አሟሟት ግን ለብዙሃን ግራ አጋቢ ሆኗል። በተለይ አስከሬኗ ለአንድ ዓመት ያህል የቆየበት መንገድ ለማመን የሚቸግርና ግልጽ ባለመሆኑ አጠያያቂነትንም ፈጥሯል። ለመሆኑ እቺ ምስኪን ምን አጋጠማት? ሕይወቷ የተነጠቀበት ዋነኛ ምክንያትስ ምን ይሆን? ቤተሰቦቿ ለአንድ ዓመት ያህል እሷን ለማግኘት ያሳለፉት መከራ እንዴት ያለ ነው? አሁን ደግሞ ጥልቅ የሆነ ሐይቅ ውስጥ እንደ ቀልድ ሕይወቷ አልፎ ሲያገኟት ምን ተሰማቸው? ወጣቷ ወደ ሐይቁ የሄደችው ለምንድን ነው? አስከሬኗ ለአንድ ዓመት ያህል የሰነበተበት አወዛጋቢ ነገርስ እንዴት ያለ ነው? በዚህ ሳቢያም አሜሪካ የሚኖሩ ኢትዮጵያውያንስ የገጠማቸው ስጋት ምን ይሆን? ሁሉንም እባካችሁ ድረሱልኝ፣ ልጄንም አግኙልኝ፣ በዚህ ክፉ ጊዜ ልጄ ከጠፋች 7 ቀን አለፋት፣ እባካችሁ አፋልጉኝ እያሉ ማልቀሳቸውን በወቅቱ ወጥተው የነበሩ መረጃዎች ይጠቁማሉ። እንዲህ የልጃቸውን መዳረሻ ሲፈልጉ የነበሩት ወላጆቿ ልጃቸውን በሚመለከት የወጡ መረጃዎች ትክክለኛ ነገር ስላልነበራቸው ትሙት ትዳን እንኳን ሳያውቁ እንዲሁ በሐዘን ውስጥ ሰነባብተው በብዙ መረበሽ ውስጥ ቆይተው ለአንድ ዓመት ያህል አሳልፈዋል። አንዳንዶቹ መረጃዎች ስትዝናና ከነበረችበት ጀልባ ወድቃ ወደ ሐይቁ ገብታለች የሚሉ ናቸው። ወደ ሐይቁ ገባች የሚለው ፍንጭ እንዳለ ሆኖ ሰው ገፈተራት፣ በራሷ ዘለለችን፣ ወይስ ደግሞ ድንገት ሳታስበው ከጀልባው ተንሸራታ ሰጥማለች የሚሉት አጠያያቂም ነበሩ። በዚህ ጉዳይ ላይ ጀልባውን የሚያሽከረክረው ሰውስ ምን አይነት አሻራ አለው? ለሞቷስ ምክንያት ይሆን የሚለውም ሌላ ጥያቄ ፈጥሯል። ከዚሁ ጋር ተያይዞ ጀልባውን የሚያሽከረክረው ግለሰብ በፖሊስ ቁጥጥር ስር ውሎ ስለተፈጠረው ነገር እንዲናገር ቢደረግም አሳማኝ የሆኑ ነጥቦችን ሊገኝበት አልቻለም ነበር። ተጨማሪ የአይን ምስክር ስላልነበረም ጉዳዩ ውስብስብ እንደሆነ ቆይቷል። በኋላ ቤተሰቦቿ በግላቸው ገንዘባቸውን ከፍለው የግል ኩባንያ በመቅጠር የልጃቸውን መዳረሻ ሲያፈላልጉ ቆዩ። በመጨረሻ የግል ኩባንያው የቤተልሔምን አስከሬን አገኘሁት በማለቱ የተፈጠሩት ነገሮች እውነት የሆኑበት፣ ቤተሰቦቿም ቁርጣቸውን አውቀው መሞቷን ያረጋገጡበትም ሆነ። ይህ ቢሆንም የአሟሟቷን ነገርና የአስከሬኗ ጉዳይ ግን አሁንም አወዛጋቢ ሆኖ ቀጥሏል።
በጣም በሚያሳዝን ሁኔታ እንግዲህ አስክሬን ለአንድ አመት ሀይቅ ውስጥ ነው በአሜሪካ እቺ እህታችን፣ ኢትዮጵያዊ እህታችን ማለት ነው፣ በአሜሪካ ሀይቅ ውስጥ እየተዝናናች ጀልባ ላይ ባለችበት ሰዓት ላይ እያሽከረከረ የነበረው ሰውዬ የ70 አመት አዛውንት ሲሆን እንዲሁም ሰክሮ እያሽከረከረ እንደነበረ አይተውታል። በዛን ሰዓት ግን እሷ ግልብጥ ብላ ወደ ውስጥ ገብታለች ማለት ነው። ከዛም ከአንድ አመት ፍለጋ በኋላ ትሙት ትኑር ምንም ሳይታወቅ ከአንድ አመት ፍለጋ በኋላ ራሳቸው ቤተሰቦቿ የግል እዚህ ጋር የምታዩቸው ቤተሰብ አባትና እናቷ ናቸው። ማዕከል ላይ ያለችው እሷ ናት። እና በጣም ያሳዝናል የእውነት። ከአንድ አመት ፍለጋ በኋላ እንግዲህ አስክሬኗ በትላንትናው ዕለት ተገኝቷል። በጣም ሊገርመንም የቻለውና የገረመን ነገር አንድ አመት ሙሉ ሀይቅ ውስጥ እንግዲህ ውሃ ውስጥ ባህር ውስጥ ማለት ነው እንዴት ህይወቷ አላለፈ? ማነው ህይወቷ ሳይሆን እንዴት አስክሬኗ አልበሰበሰም? እንዴት አልተበላሸም? አንድ አመት ሙሉ ሰውንም ግራ ያጋባ ነው። አሁን ነው ገለው እዛ የጣሏት፣ እንዴት አመት ሙሉ አልተበላሸም የሚል ነገር አጠያያቂ ሆኗል ማለት ነው። እስካሁን ድረስ ግን ታፍና ይሁን ምንም አሳማኝ ነገር ከሰውየውም የተገኘ ነገርም የለም ማለት ነው። ትክክለኛ ግማሹ ስትዝናና ውስጥ ወድቃ ነው ይላል፣ ግማሹ ደግሞ ገፍትረው ጥለዋት ነው ይላል። ያኔ ምንም አይነት ነገር አልታወቀም። እንግዲህ በአሜሪካ ምድርም ወጣት እንደዚህ እንደ ቆሎ እየረገፈብን ነው። ከእንደዚህ አይነት አደጋ ፈጣሪ ይጠብቀን። በጣም ያሳዝናል። የእውነት ነው ምላችሁ፣ ቅስም የሚሰብር ነገር ነው። አመት ሙሉ ቤተሰብ አለችም የለችም ግራ ተጋብቶ ከአመት በኋላ ግን አስክሬንን እዛው የምትዋኝበት የተባለው ሐይቅ ውስጥ መገኘት እንጃ በጣም ማለት ሁሉንም ሰው ግማሽ እያለ ያለው አፍነው ወስደዋት ደብቀዋት እስካሁን ድረስ አንድ አመት አቆይተዋት አሁን ፍለጋው ከተጀመረ በኋላ ነው ወስደው እዛ ውስጥ ህይወቷን አጥፍተው እንጂ እንዴት አስክሬኗስ አመት ሙሉ ወያውም ውሃ ውስጥ እንዴት አልበሰበሰም፣ እንዴት አልተበላሸም የሚል ጥያቄ ሁሉም ላይ ፈጥሯል ማለት ነው። ይሄ ነገር አጨቃጫቂ ሆኗል። በጣም ያሳዝናል። እህታችን ነፍስ ይማር፣ ለቤተሰብ መጽናናትን ያድልልን። አመት ሙሉ ግን ልጄ አለች ከማለት ደግሞ ይህንንም ተስፋ መቁረጡም በጣም አሪፍ ነው። ግን አወዛጋቢ ሆኗል አስክሬኗ። አንደኛ ለመበላሸቱ፣ ሁለተኛ እንዴት እስካሁን ሳይፈለግ ከአንድ አመት በኋላ እንዴት አስክሬን ተገኘ ውሃ ውስጥ የሚለው ማለት ነው። እሱ ያጨቃጫቂ ሆኗል፣ ግራም አጋብቷል ማለት ነው። በጣም ያሳዝናል። ማክስ
ጉዳይ ግን አሁንም አወዛጋቢ ሆኖ ቀጥሏል። አስከሬኗ የተገኘበት መንገድ ምን ይመስላል? በምን አይነት ሁኔታ ውስጥስ ተገኘ? አስከሬኗ አወዛጋቢ የሆነበት ነገርስ ምንድን ነው? ተጠርጣሪው የጀልባ አሽከርካሪ የተናገራቸው ነገሮችስ ምንድን ናቸው? የወጣቷ ጉዳይ እንደገና ከአንድ ዓመት በኋላ በመነሳቱ ስለ ሁኔታው የተገነዘቡት አሜሪካ የሚኖሩ ኢትዮጵያውያንስ ስጋታቸው ምን ይሆን? አስከትለን እንመለከታቸዋለን።
እንኳን ለ2000
ለማውጣት ወደ ዋሽንግተን ሐይቅ ምላሽ መስጠቱ ነው የተነገረው። የኪንግ ካውንቲ ሕክምና መርማሪ አስከሬኑ የቤተልሔም ተሾመ ለማ መሆኑን ካረጋገጠ በኋላ የሞቷ መንስኤ መስጠም ነው በማለት ነው ሊወስን የቻለው።
እንግዲህ አስክሬኗም ተመርምሮ ሰምጣ ነው ህይወቷ ያለፈው ነው የሚለው። አስክሬኗ የእሷ መሆኑም ታውቋል። አንድ አመት ሙሉ ተቀምጦ እንዴት እሷ መሆኗስ እንዴት ታወቀ? ቤተሰብስ እንዴት አምኖ ወሰደ? እንዴት አልተበላሸም? በጣም ግራ የሚያጋባ ነገር ሆኗል። ሁለተኛ ደግሞ ከአንድ አመት አስክሬን ከውሃ ውስጥ ከወጣ በኋላ የተደረገው ምርመራ ምንድን ነው? በሕክምና የተረጋገጠው ሰምጣ ነው፣ ውሃ ውስጥ ሰምጣ ነው የሞተችው እንጂ ሌላ ነገር ሆኖ አይደለም። ሌላ ነገርም ቢሆን ራሱ በምንም ሊገኝ አይችልም። ሰው ይሁን ህይወቷን አጥፍቶ የከተታት ምን ይሁን ምንም ሊታወቅ አይችልም። ምክንያቱም በስብሷል። አንድ አመት የቆየ አስክሬን ነው። ግማሾች ግን እያሉ ያሉት የአሜሪካ ነዋሪዎች ይሄ ነገር ሰው አምጥቶ በቅርብ ነው ህይወቷን አጥፍቶ እዛ ውስጥ የከተተው፣ እንደሚፈለግ ስላወቀ እዛ ቦታ ላይ ነው ስትዋኝ ከዛው ነው ተጠልፋ የወሰደችው የሚሉ ብዙ እንግዲህ comment ላይ እንደሚታየው ከሆነ ከዛው ጠልፈዋት ወስደው አፍነዋት ደብቀው ነው ከአመት በኋላ አምጥተው እየጣሏት ነው የሚባለው። ብቻ ፈጣሪ ነፍሷን በአጸደ ገነት ለቤተሰብ መጽናናትን። በጣም ያማል የዚች ወጣት ሞት፣ ሁለት ሞት እንደዚህ ነው አሟሟቴን አሳምርልኝ የሚባለው። አንዳንዴ ለቤተሰብም ግራ የሚያጋባ አሟሟት አለ። እውነት ያሳዝናል፣ ቅስም ይሰብራል በጣም።